الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، يقول الله سبحانه وتعالى في كتابه الكريم: إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها 4 حرم. الله سبحانه وتعالى በተከበረው ቁርአኑ ወራቶች ጊዜያቶች አላህ ዘንድ 12 ወር እንደሆኑ ያመላክታል። ይሄ በዚያው መልስ ይሆናል። በማን ላይ? ወራቶችን በሚያዛቡ በአቆጣጠር ደረጃ ላይ ወር 12 ነው በአመት ጊዜ ያለው። ቢማዕና በአመት ውስጥ 12 ወር ነው የሚኖረው እንጂ የሚጨምር የሚቀንስ የለውም። 29 አንድ ወር ሲሆን አንድ ወር ደግሞ 30 ሲሆን ይሄ በጨረቃ አቆጣጠር ወር ተብሎ ነው የሚያዘው። የዛች አንድ ቀን መጉደል ወይንም ወሩ መሙላቱ በሌላ ጊዜ ተጽዕኖ የለውም። በወር ደረጃ 12 ተደርጎ ነው የሚያዘው። 13 አይባልም። በአመት ላይ የተወሰኑ ቀናቶች አሉ የማይቆጠሩ የሚባል የለም። 5 ቀናቶች ጳጉሜ ወይንም ሌላም የሚጨመር የሚቀነስ ወይንም 31 በፈረንጅም የሚባለው ያ ሁሉ የለም። ወር አላህ Subhanahu Wa Ta'ala አቆጣጠሩን በተከበረው ቁርአኑ ሲነግረን 12 ወር እንደሆነ ገለጸልን። በዛው መልስ ይሆናል ማለት ነው። አላህ ከነዚህ 12 ወራቶች አራት ወራቶች አሉ አለ። አልአሽሁር አልሑሩም የሚባሉ ሚንሃ 4 ሑሩም፣ አራት አሉ ወራቶች ከነዚህ 12 ሐራም የሆኑ አላህ Subhanahu Wa Ta'ala በእነዚያ ወራቶች ላይ በልዩ ሁኔታ ክብደታቸውን ሐራምነታቸውን የገለጸ የሆነ ከነዚያ ወራቶች አንዱ ሙሐረም ነው። ሸህሩላህ አልሙሐረም የተባለው ከነዚያ አራቱ አንዱ ረጀብ ወዙልቅዕዳ ወዙልሒጃ ወሙሐረም፣ እነዚህ አራት ወራቶች አላህ Subhanahu Wa Ta'ala ዘንድ አልአሽሁሩል ሑሩም ይባላሉ። ሐራም የሆኑ አራት ወራቶች። በእነዚህ ወራቶች አላህ Subhanahu Wa Ta'ala ለይቶ መርጦ ማለት ነው ወንጀልን መስራት በልዩ ሁኔታ ከባድ አድርጎታል። ከሌሎች ወራቶች ለይቶታል አላህ Subhanahu Wa Ta'ala። በዚህ እንደገና ወደ አላህ ኸይር ስራ በምትቃረብ ጊዜ ይላሉ ዑለማዎች፣ በእነዚህ ወራቶች በልዩ ሁኔታ ኸይር ስራህም አላህ ዘንድ ደረጃው በጣም ከፍ ያለ ይሆናል አሉ። አብሶ ደግሞ በልዩ ሁኔታ መረጃ የመጣበት የሆነ ኸይር ስራ፣ መረጃ የመጣበት የሆነ ደግሞ ቀንና ጊዜ ማለት ነው። ለምሳሌ እንደ ዐሽር ዙልሒጃ ቀናቶች መረጃ የመጣባቸው፣ እንደ ምሳሌ ደግሞ በዚያ ወር ይህን ታላቅ የሆነውን ዒባዳ ሐጅን ማከናወን ይመስል ማለት ነው። አላህ Subhanahu Wa Ta'ala ደግሞ በእነዚህ ወራቶች በልዩ ሁኔታ ደግሞ ያለንበት ወር ሸህሩላህ አልሙሐረም ዛሬ 9ኛው ቀን ነው፣ ነገ 10ኛው ነው። በዚህ ጊዜ አላህ Subhanahu Wa Ta'ala በሸሪዓው የደነገገልን ትልቅ ዒባዳ ጾም ነው። ጾም የውም ዓሹራ ይባላል። የዓሹራ ቀን ጾም። አላህ Subhanahu Wa Ta'ala ወደሱ ከምንቃረብባቸው ዒባዳዎች ትልቁ ዒባዳ በዚህ ጊዜ ጾሙ የውም ዓሹራ ነው። የዓሹራ ቀን መጾም ማለት ነው። ዓሹራ ማለት هو اليوم العاشر 10ኛው ቀን ማለት ነው። من شهر الله المحرم ነገ ማለት ነው። የውም ዓሹራ ፈዳኢሎች አሉት፣ ትሩፋቶች። አንደኛው ሰውሙ የዛን ቀን መጾም يكفر السنة الماضية ያለፈውን ዓመት ወንጀል የሚያስምር ነው። جاء عن أبي قتادة رضي الله عنه قال: قال النبي صلى الله عليه وسلم: وصيام يوم عاشوراء አሉ። ዓሹራ ቀን መጾም أحتسب على الله በአላህ ላይ ከጅላለሁ፣ احتساب አረጋለሁ፣ أن يكفر السنة التي قبله ከዛ በፊት ያለውን ዓመት አላህ ሊምር ከጅላለሁ አሉ። وفي لفظ በሌላ ቃል وسئل عن صوم يوم عاشوراء የአላህ መልእክተኛ ተጠየቀ ስለ ዓሹራ ቀን መጾም። فقال يكفر السنة الماضية ያለፈውን ዓመት ወንጀል ያስምራል አሉ። رواه مسلم። والأفضل በላጭ የሚሆነው ደግሞ أن يصام التاسع والعاشر 9ኛውም 10ኛውም ቀን ሊጾም በላጭ ነው። جاء عن عبد الله بن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: لئن بقيت አሉ የአላህ መልእክተኛ አላህ ቢያቆየኝ እንደማለት ነው። ኢላ ቃቢል አሉ ወደ ቀጣዩ ዓመት ላሱመነ التاسع አሉ 9ኛውንም ቀን እጾመዋለሁኝ አሉ። رواه مسلم። ولفظ فإذا كان العام المقبل إن شاء الله صمنا اليوم التاسع። በሌላ ቃል ደግሞ ቀጣዩ ዓመት ከሆነ በአላህ Subhanahu Wa Ta'ala መሺአ እንጾማለን 9ኛውን ቀን ብለዋል። قال فلم يأتي العام المقبل ቀጣዩ ዓመት ግን አልመጣም حتى توفي رسول الله صلى الله عليه وسلم የአላህ መልእክተኛ ቢሞቱ እንጂ አልደረሱም ማለት ነው። رواه مسلم። قال الإمام النووي رحمه الله ኢማሙ ነወዊ አላህ ይዘንለት ምን አለ? اتفق العلماء አለ ዑለማዎች ሁሉ ተስማምተዋል። أن صوم يوم عاشوراء የዓሹራ ቀን መጾም ሱና ለይሰ ቢዋጅብ ሱና እንደሆነና ዋጅብ እንዳልሆነ ዑለማዎች ሁሉ ተስማምተዋል። وقال شيخ الإسلام ابن تيمية رحمه الله منهاج السنة النبوية በተባለው ኪታቡ المستحب አለ ተወዳጅነት ያለው يوم عاشوراء የዓሹራ ቀን ነው አለ። الصيام عند جمهور العلماء መጾም ነው ያንን ቀን ብዙ ዑለማዎች ዘንድ አለ። ويستحب ይወደዳል أن يصام معه التاسع 9ኛው ቀን አብሮት ቢጾም አለ። ሁለተኛው أن النبي صلى الله عليه وسلم كان يتحرى صومه على سائر الأيام። ሁለተኛው ነቢዩ عليه الصلاة والسلام ምን ጊዜ የሚጠባበቁ ነበር የዓሹራን ቀን ጾም መጾም በማንኛውም ቀን ገጠማቸው። የዓሹራ ቀን ሐሙስም ይሁን ሰኞም፣ ማክሰኞም፣ ሮብም፣ ቅዳሜም፣ ጁምዓም፣ እሁድም ማንኛውም ቀን ይሁን የአላህ መልእክተኛ በገጠማቸው ቀን ዓሹራ ቀን ይጾሙ ነበር። جاء عن ابن عباس رضي الله عنهما قال ما رأيت النبي صلى الله عليه وسلم يتحرى صيام يوم فضله على غيره إلا هذا اليوم አለ ابن عباس رضي الله عنهما። ነቢዩ عليه الصلاة والسلام አለ አላየኋቸውም የአንድን ቀን ጾም በጣም ሲጠባበቁ የዚህ ቀን ሲቀር አለ የውሙ ዓሹራ ወሃذا الشهر ይሄ ወር ደሞ አለ በቀጣይነት ያኒ ሸህረ ረመዳን የረመዳንን ወር ፈልጎበት ማለት ነው። رواه البخاري ومسلم። ثالثا በሶስተኛ ደረጃ إن هذا اليوم ይሄ ቀን نجى الله عز وجل فيه موسى عليه السلام وبني إسرائيل وأغرق فرعون وقومه። الله سبحانه وتعالى በዚህ ቀን ሙሳን عليه السلام ነጃ ያወጣበት ቀን ነው። ከማን? ከፊርዓውንና ከጦሮቹ ማለት ነው። እንደገና ፊርዓውንና ጦሮቹን አላህ Subhanahu Wa Ta'ala ያሰመጠበትና ያጠፋበት ቀን ነው። جاء عن ابن عباس رضي الله عنهما قال: قدم النبي صلى الله عليه وسلم المدينة። ነቢዩ عليه الصلاة والسلام ወደ መዲና መጡ አለ ኢብኑ ዓባስ رضي الله عنهما። فرأى اليهود تصوم يوم عاشوراء። يهودا የዓሹራ ቀን ሲጾሙ ተመለከቱ የአላህ መልእክተኛ። فقال: ما هذا؟ ይህ ምንድነው ብለው ጠየቁ። قال: هذا يوم صالح، هذا يوم نجى الله بني إسرائيل من عدوهم فصامه موسى። ነገሩት ለአላህ መልእክተኛ፣ ይህ መልካም የሆነ ቀን ነው። ይህ ቀን አላህ ሙሳን ነጃ ያወጣበት ነው በኒ እስራኤልን ከጠላታቸው። ከዚያ ሙሳ የጾመው ቀን ሆኖ ስለተገኘ ነው አሉ። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አና አሐቁ ቢሙሳ ሚንኩም፣ እኔማ በሙሳ ይበልጥ ተገቢ ነኝ ከእናንተ በበለጠ አሉ የአላህ መልእክተኛ። ፈሳመህ ወአመረ ቢስያሚህ፣ የአላህ መልእክተኛ ያን ቀን ጾሙት፣ እንደገናም አዘዙ ሰዎች እንዲጾሙ። ረዋሁ አልቡኻሪ ወሙስሊም። ራቢዓን በአራተኛ ደረጃ أن صيامه كان واجبا قبل أن يفرض رمضان። በአራተኛ ደረጃ መጾሙ የዚህ ቀን ማለት ነው ፈርድ ነበር፣ ዋጅብ ነበር። ረመዳን ዋጅብ ከመሆኑ በፊት። جاء عن عائشة رضي الله عنها قالت: كان يوم عاشوراء تصومه قريش في الجاهلية። عائشة رضي الله عنها አስተላለፈች እንዲህ በማለት የውሙ ዓሹራ አለች፣ ቁረይሽ የሚጾሙት ቀን ነበረ በጃሂልያ ጊዜ አለች። وكان رسول الله صلى الله عليه وسلم يصومه፣ የአላህ መልእክተኛ ደግሞ ይጾሙት የነበረውም ቀን ነው። فلما قدم المدينة صامه وأمر بصيامه። የአላህ መልእክተኛ ወደ መዲና በሚመጡ ጊዜ ጾሙት፣ እንደገና ሰዎችም እንዲጾሙ አዘዙ። ወመን ሻአ ተረከህ አለች፣ ያልፈለገ ሰው ደግሞ የሻ ይተዋል አለች። ያኒ ዋጅብ አይደለም ለማለት ነው። رواه البخاري ومسلم። وعن ابن عمر رضي الله عنهما قال: كان عاشوراء يصومه أهل الجاهلية። يوم عاشوراء በጃሂልያ ጊዜ ይጾሙት ነበር በዛ ጊዜ የነበሩ ነዋሪዎች። فلما نزل رمضان፣ ረመዳን ፈርድነቱ በወረደ ጊዜ ደግሞ قال من شاء صامه፣ የአላህ መልእክተኛ የፈለገው ይጹም አሉ። ومن شاء لم يصمه፣ ያልፈለገ ደግሞ አይጹም አሉ። رواه البخاري ومسلم። وأما حديث لئن بقيت لآمرن بصيام يوم قبله أو يوما بعده يوم عاشوراء፣ ይህ ሐዲስማ በተመለከተ እንዲህ አይነት ቃል የተገኘበት እኔ አላህ ወደ ቀጣዩ ዓመት ቢያቆየኝ አዝ ነበር የውም ዓሹራ ከሱ በፊት አንድ ቀን እንዲጾሙ ከሱም በኋላ አንድ ቀን እንዲጾሙ የተባለው ሐዲስ أخرجه البيهقي في السنن قال الإمام الألباني رحمه الله عنه في الضعيفة منكر منكر አለው። ሐዲሱን ስንመለከተው ቃሉ ምንድነው የሚለው? አላህ ለወደፊት ለቀጣዩ ዓመት ካቆየኝ አዛለው ነው። ምን አዛለው? ከሱ በፊት አንድ ቀን እንዲጾሙ ከሱም በኋላ ደግሞ አንድ ቀን እንዲጾሙ 3 ቀን ሊሆን ማለት ነው። ዘጠነኛው፣ አስረኛው፣ 11ኛው። ኢማሙ አልአልባኒ ረሂመሁላህ በሚመለከተው ጊዜ ይህን ሐዲስ ሙንከር ሆኖ ያገኘዋል። ከዚያ ያስቀምጣል ሙንከርነቱን ማለት ነው። ኢንካር የሚደረግ በጣም ተቃራኒ የሆነ ሐዲስ ነው በሚል ያስቀምጣል። ስንመለከት ደግሞ በመትኑ ላይ ራሱ ነቢዩ ዓለይሂ ሰላቱ ወሰላም ለወደፊት ለቀጣዩ ዓመት ሊያዙ ማዘዝን እንደሚፈልጉ ገለጹ እንጂ አላዘዙም። ይሄ ደግሞ ምንድነው የሚያሳየን? ማዘዝ እየቻሉ አላዘዙም ነው። የሚጾም ከሆነ መሞታቸውንም ደግሞ መቃረብም እያወቁ ነቢዩ ዓለይሂ ሰላቱ ወሰላም የሚታዘዝ ነገር እያለ እኮ ሳያዙ አያልፍ፣ ያስተላልፉ ነበር፣ ይነግሩን ነበር መጾም እንዳለ ማለት ነው። ግን ሐዲሱ ምን ስለሆነ ነው? ሙንከር ስለሆነ ማለት ነው የምናልፈው። خامسا أنه يقع في شهر الله المحرم። በአምስተኛ ደረጃ ካየን በዚህ በተከበረው ሙሐረም በተባለው ወር ላይ የሚገኝ ነው። الذي هو خير الشهور بعد رمضان ከረመዳን ወር ቀጥሎ በላጭ ወር የሚባል በሆነው ማለት ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أفضل الصيام አሉ የአላህ መልእክተኛ ከጾም በላጭ አሉ بعد رمضان ከረመዳን ወር ቀጥሎ شهر الله المحرم شهر الله المحرم የሙሐረም ወር በዛ ጊዜ የሚጾመው ጾም ነው አሉ። وأفضل الصلاة بعد الفريضة صلاة الليل አሉ። ከፈርድ ሰላት ቀጥሎ ደግሞ በላጭ ማለት ሰላት الليل የሚሰገደው ነው አሉ። رواه مسلم። ይህም ያሳየን አላህ Subhanahu Wa Ta'ala ሰዎች በሚጾሙ ጊዜ በላጭ ጾም የሚሆንላቸው በሸህሩላህ አልሙሐረም ነው፣ ከረመዳን በኋላ ማለት ነው። ከዚህ በፊት በዓሽር ዙልሒጃ ፈዳኢል ላይ ማለት ነው አሳልፈናል የጾምን መስአላ ትምህርት ማለት ነው። በእነዚህ 10 ቀናቶች መጾም ዑለማዎች ይወደዳል ያሉበት ምክንያት ሙስተሐብ ነው አሉ፣ ከኸይር ስራ ይገባል በሚል ማለት ነው። ከኸይር ስራ ይገባል በሚል ነው እንጂ ቀጥታ የሚያመላክት ወይንም ቀጥታ የሚያዝ መረጃ የለም በእነዚያ 10 ቀናቶች መጾምን የዙልሒጃ 10 ቀናቶች ማለት ነው። ግን በዚህ ወር በሸህሩላህ አልሙሐረም የተባለው ሙሐረም ወር ማለት ነው። በዚህ ወርማ ሰው ልጆች እንዲጾሙ በዚህ ሐዲስ መረጃ ባሳለፍነው ተገኘ ማለት ነው ግፊት ከነቢዩ ዓለይሂ ሰላቱ ወሰላም። አፍደሉ ሲያም በላጩ ጾም ማለት አሉ ከረመዳን ቀጥሎ በሸህሩላህ አልሙሐረም ሰዎች የሚጾሙት ነው ማለት ነው። አህሉ ሱና ወልጀማዓ ይህን ሱና ያከብራሉ፣ ይህን ሱና ሐይ ያደርጋሉ። ዘጠነኛውን ቀን መጾም አስረኛውንም ቀን መጾም ማለት ነው በልዩ ሁኔታ። ፈዳኢል ትሩፋቶች የተባሉት የመጡት በአስረኛው ቀን ዙሪያ ነው፣ በዘጠነኛው ቀን አይደለም። ዘጠነኛው ቀን የሚጾምበት ምክንያት ነቢዩ ዓለይሂ ሰላቱ ወሰላም አላህ ቢያቆየኝ ወደ ቀጣዩ ዓመት ዘጠነኛውንም ቀን ጾመው ነበር አሉ። ዑለማዎች በሚያብራሩ ጊዜ ምን አሉ? ሕክማ አለው፣ ጥበብ አለው አሉ። አንድ ዘጠነኛም አስረኛም መጾም ሙኻለፋ ስለሚገኝበት ነው። ለማን? ለይሁዳ አሉ። ፈአንድ ሰው መጾሙ በጣም ይወደድለታል፣ እንዳሳለፍ ነው በላጭ ይሆንለታል መጾሙ ዘጠነኛውንም ቀን ማለት ነው።
አንድ ሰው አመለጠው። ካመለጠው አንዳንድ ዑለማዎች ምን አሉ? ከኢጅቲሃድ ተነስተው ወይንም ካሳለፍናቸው አሐዲሶች ሙንከር ከሆኑት 11ኛው ቀን ይጾም ለሙኻለፋ ያክላሉ። ግን ይሄ ኢጅቲሃድ ነው። ሰሒህ የሆነ ሐዲስ የሚያመላክት አልተገኘም። ስለዚህ አንድ ሰው ዘጠነኛው ካመለጠው 10ኛውን ቀን ይጾማል፣ ኢሕቲሳብ ያደርጋል። አላህም ስብሓነሁ ወተዓላ ጾመውት አጅሩን ከሚሰጣቸው ሰዎች ያደርገን። ወኢላ አህል ሱና በዚህ ዒባዳ ይህን ሱና ሐይ በሚያደርጉ ጊዜ ሌሎች ሙብተዲዓዎች እንደ ራፊዳ ከፍተኛ ቢድዓ ላይ የሆኑ በል እንደውም በኩፍርያት በሽርክያት ላይ የተጥለቀለቁ እስልምናን ያጡ በዚህ ቀን የስቃይ ቀን አድርገው ነው የሚያሳልፉት። ራሳቸውን በሐዘን አድርገው ያሳልፋሉ። ራሳቸውን እያቆሰሉ እያደሙ አካላቸውን እየቆራረጡ ስጋቸውን እየቦጫጨቁ በስለታማ ነገር እንደዚህ አድርገው ይሄን ቀን ያሳልፋሉ። አልሁሰይን ረዲየላሁ ዐንሁ የተገደለበት ቀን ነው እያሉ ይሄ አላህ Subhanahu Wa Ta'ala ከዋለልን ኒዕማ መሆኑን እንታስታውስ። ሌሎች ራሳቸውን ቆራርጠው በሚያሰቃዩበት ቀን ሸይጣንን በመከተል አላህ Subhanahu Wa Ta'ala አህል ሱናን ጠበቃቸው በሱናቸው። ይህን ቀን ነብዩ አለይሂ ሰላቱ ወሰላም ባዘዙት መልኩ በሚወዱት መልኩ አሳለፉ፣ በደስታ ማለት ነው፣ ወደ አላህ እየተቃረቡ። የዓሹራ ጾም አጿጿም ሲባል አራት መራሂሎች አራት ክፍሎች አሉት። አንደኛው صوم يوم عاشوراء أن النبي صلى الله عليه وسلم كان يصومه بمكة ولا يأمر الناس بصومه። አንደኛው መርሐላ ይሄ ነው። አንደኛው ክፍል ይሄ ነው። ነብዩ አለይሂ ሰላቱ ወሰላም ይጾሙት ነበር መካ ላይ፣ ግን ሰዎችን አያዙም ነበር እንዲጾሙት ማለት ነው። ففي البخاري ومسلم عن عائشة رضي الله عنها قالت: كان يوم عاشوراء تصومه قريش في الجاهلية، وكان رسول الله صلى الله عليه وسلم يصومه، فلما قدم المدينة صامه وأمر بصيامه، فلما فرض رمضان ترك يوم عاشوراء، فمن شاء صامه ومن شاء تركه. يا الله መላእክተኛ ይጾሙት ነበር በመካ፣ ሌሎችን ሰዎች ጾሙ ብለው ግን አያዙም ነበር። አይሻ ረዲየላሁ ዐንሃ እንዳስተላለፈችው የዓሹራ ቀን በጃሂልያ ዘመን ቁረይሾች ይጾሙት ነበር፣ የአላህ መልእክተኛ ይጾሙት ነበር አለች። መዲና ከመጡ በኋላ ግን ጾሙትና ሰዎች እንዲጾሙ አዘዙ። ረመዳን ወር መጾም ፈርድ ሲደረግ የአላህ መልእክተኛ ምን አሉ? የፈለገ ይጹሙ ያልፈለገ ይተወው አሉ። አንደኛው ሐል ይሄ ነው። الحالة الثانية ሁለተኛው ሁኔታ أنه صلى الله عليه وسلم قدم المدينة ورأى صيام أهل الكتاب له وتعظيمهم له صامه وأمر الناس بصيامه. የአላህ መልእክተኛ መዲና ከመጡ በኋላ ተመለከቱና አዩ አህለ الكتاب ይህን ቀን ሲጾሙ አዩ። የአላህ መልእክተኛ ያንን ቀን ምን ያክል እንደሚያልቁት። ከዚያ አላህ መልእክተኛ ጾሙት፣ ሰዎችም እንዲጾሙ አዘዙ። وأكد الأمر بصيامه حتى كان الصحابة يصومون صبيانهم. የአላህ መልእክተኛ ያንን ቀን መጾም ከማዘዛቸው አልፎ በጣም አረጋግጠው ነበር ያዘዙት። ሰሓበተ الكرام رضوان الله تعالى عليهم ልጆቻቸውን እንዲጾሙ እስኪያዙ እስኪያለማምዱ ድረስ ማለት ነው። جاء في البخاري ومسلم عن أبي موسى رضي الله عنه قال: دخل النبي صلى الله عليه وسلم المدينة. የአላህ መልእክተኛ ወደ መዲና በሚመጡ ጊዜ ገቡ። وإذا أناس من اليهود يعظمون عاشوراء ويصومونه، فقال النبي صلى الله عليه وسلم: نحن أحق بصومه، فأمر بصومه. የአላህ መልእክተኛ ወደ መዲና ከገቡ በኋላ አዩና ተመለከቱ የሁዳን ያልቁታን ያን ቀን ይጾሙታል። ከዚያ አላህ መልእክተኛ እኛ ይበልጥ ተገቢ ነን አሉ ያንን ቀን በመጾም። ከዚያ ሰዎችም እንዲጾሙ አዘዙ የአላህ መልእክተኛ። وجاء في البخاري ومسلم واللفظ له عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قدم المدينة فوجد اليهود صياما يوم عاشوراء. يا الله መልእክተኛ ወደ መዲና በመጡ ጊዜ ያገኙ የሁዳ የዓሹራ ቀን ጾመኛ ሆነው። فقال لهم رسول الله صلى الله عليه وسلم የአላህ መልእክተኛ ብለው ጠየቋቸው፣ ما هذا اليوم الذي تصومونه ይህ የምትጾሙት ቀን ምንድነው ብለው ጠየቋቸው። فقالوا هذا يوم عظيم ይህማ ትልቅ ቀን ነው አሉ። أنجى الله فيه موسى وقومه وغرق فرعون وقومه። አላህ Subhanahu Wa Ta'ala ሙሳና ህዝቦቹን ነጃ ያወጣበት በዚህ ቀን አላህ Subhanahu Wa Ta'ala ፊርዓውንና ህዝቦቹን ያሰመጠበት። فصامه موسى شكرا فنحن نصومه አሉ። ሙሳ عليه السلام ያን ቀን ጾመው አላህን ለማመስገን እኛም እንጾመዋለን ብለው ተናገሩ። فقال رسول الله صلى الله عليه وسلم نحن فنحن አሉ እኛማ أحق وأولى بموسى منكم እኛ ይበልጥ ተገቢነን በሙሳ ከናንተ ብለው ተናገሩ። فصامه رسول الله صلى الله عليه وسلم وأمر بصيامه የአላህ መልእክተኛ ጾሙትና ከዛም ሌሎችም እንዲጾሙ አዘዙ ማለት ነው። የአላህ መልእክተኛ نحن أولى بموسى ያሉት أي نحن أثبت وأقرب لمتابعة موسى صلى الله عليه وسلم منكم ይህ ማለት ነው። نحن أولى بموسى ያሉት ነቢዩ عليه الصلاة والسلام እኛ በበለጠ ሁኔታ የበለጠ በመረጃም በጽናትም የተገኘነን የበለጠ ቅርብነን ሙሳ عليه السلامን በመከተል ከናንተ በበለጠ ሁኔታ ማለታቸው ነው። ፈኢና ሙዋፊቁነ ለሁ እኛ እኮ እሱን ገጥመን እንገኛለን ማለት ነው። في أصول الدين በዲን መሰረት ወሙሰዲቁነ لكتابه የሱን ኪታብ ደግሞ እውነት ብለን ያመንን፣ ወአንቱም ሙኻሊፉነ ለሁማ እናንተ ደግሞ ሁለቱን የምትቃረኑ ናችሁ። بالتغيير والتحريف በመቀየርና ማዕናን ቃላቶችንም በመቀየር። وجاء في البخاري ومسلم عن سلمة بن الأكوع رضي الله عنه قال: أمر النبي صلى الله عليه وسلم رجلا من أسلم أن أذن في الناس. يا الله ملاكتنيا بزي حديث أززوا عندن سو مالتم من أسلم كتبالو قوسا اندي أدرك أن أذن في الناس بسوش مهل أذان بلالو أن من كان أكل فليصم بقية يومه የበላ ሰው ካለ ቀሪ ቀኑን በጾም እንዲያሳልፍ፣ ومن لم يكن أكل فليصم ያልበላ ሰው ካለ ደግሞ ይጹም አሉ። فإن اليوم يوم عاشوراء የዛሬ ቀን እኮ የዓሹራ ቀን ነው ብለው ተናገሩ። የአላህ መልእክተኛ እንደዛ ብለው አዘዙ፣ ተናገር አሉት። وفي البخاري ومسلم عن الربيع بنت معوذ رضي الله عنها قالت: أرسل النبي صلى الله عليه وسلم غداة عاشوراء إلى قرى الأنصار. يا الله ملاكتنيا بزي حديث ላኩ መላእክተኛ ማለት ነው ወደ አንሳር አካባቢ እንዲህ በሚል መልእክት من أصبح مفطرا ከናንተ ያፈጠረ ሆኖ ያነጋ ሰው ካለ فليتم بقية يومه ቀሪ ቀኑን ይሙላ በጾም አሉ። ومن أصبح صائما فليصم ጾመኛ ሆኖ ያነጋ ካለ ደግሞ ይቀጥል ጾሙን አለ። قال: فكنا نصومه بعد ونصوم صبياننا ከዚያ በኋላማ እኛ እንጾመው ነበር አለች። እንዲሁም ልጆቻችንም ጭምር እንዲጾሙ እናደርጋቸው ነበር። ونجعل لهم اللعبة من العهن እንደገና ደግሞ ከጥጥ መጫወቻ ሰርተን እንሰጣቸው ነበር። فإذا بكى أحدهم على الطعام أعطيناه ذاك ከዛ በኋላ ልጆቻችን ከራብ በመነሳት ሲያለቅሱ ያንን መጫወቻ እንሰጠው ነበር። حتى يكون عند الإفطار በኢፍጣር ሰዓት እስኪደርስ ድረስ ማለት ነው። ኢብኑ ሐጀር ረሒመሁላህ ፈትሑል ባሪ ላይ ምን አለ? وفي الحديث አለ፣ በዚህ ሐዲስ አለ حجة على مشروعية تمرين الصبيان على الصيام كما تقدم። አንድ አለ በዚህ ሐዲስ መረጃ አለ ህፃናቶችን በጾም ላይ ማለማመድ እንዳለብን የሚያመላክት አለ። ልክ እንዳሳለፍነው አለ በሐዲሱ ላይ لأن من كان في مثل السن الذي ذكر في هذا الحديث فهو غير مكلف አለ። ምክንያቱም ካየን በዚህ ሐዲስ የተወሳው እድሜና ጊዜ አለ የሚያመላክተን በጣም ህፃን መሆኑ የሸሪዓ ግዳጅነት ገና ያልደረሰ ማለት ነው። ወኢነማ ሱኒዐ ለሁም ذلك للتمرين ይሄ የተሰራላቸው ለማለማመድ እንደሆነ በጣም ግልጽ ነው አለ። وقال الإمام النووي رحمه الله في شرح مسلم وفي هذا الحديث تمرين الصبيان على الطاعات በዚህ ሐዲስ ህፃናቶችን ማለማመድ ይገኝበታል። በምን ላይ? አላህን ስብሓነሁ ወተዓላን በመታዘዝ ላይ ወተዕዊድህም العبادات ዒባዳዎችንም ማለማመድ ይገኝበታል አለ። ወላኪነሁም ለይሱ ሙከለፊን ግን ሲታይ ምንድነው የሸሪዓ ግዳጅነት የለባቸውም፣ ባይሰሩት ወንጀለኛ አይሆኑም ነው። وقد روي عن عروة أنهم متى أطاقوا الصوم وجب عليهم ከዑርዋ እንደውም ተገኝቷል ማለት ነው። ይሄ ፈትዋ ምን የሚል ፈትዋ? ጾምን መጾም ከቻሉ ዋጅብ ይሆንባቸዋል የሚል ፈትዋ ተገኝቷል ከሱ እድሜያቸው አቅማዳ ደረጃ ባይደርስም የሚል አለ። وهذا غلط مردود ይህ ደግሞ ስህተት ነው፣ ተመላሽ ነው አባባሉ። بالحديث الصحيح ትክክለኛ በሆነው ሐዲስ رفع القلم عن ثلاثة عن الصبي حتى يحتلم የሚል ስላለበት والله أعلم ይላል። الحالة الثالثة ሶስተኛው ሁኔታ ስለ የውም ዓሹራ አጿጿም أنه لما فرض صيام رمضان የረመዳን ወር ጾም ግዳጅነቱ ሲወርድ ማለት ነው። ترك النبي صلى الله عليه وسلم الأمر بصيام عاشوراء የአላህ መልእክተኛ የዓሹራ ቀን ጾሙ መጾም አለባችሁ የሚለውን ግዳጅነት አቆሙ ማለት ነው። كما سبق ልክ እንዳሳለፍነው في حديث عائشة رضي الله عنها. جاء في البخاري ومسلم عن ابن عمر رضي الله عنهما قال صام النبي صلى الله عليه وسلم عاشوراء وأمر بصيامه. የአላህ መልእክተኛ የዓሹራ ቀን ጾሙና አዘዙ ሰዎች እንዲጾሙ ያን ቀን። فلما فرض رمضان የረመዳን ወር ግዳጅነቱ ፈርድነቱ በወረደ ጊዜ ከአላህ ዘንድ ترك وكان عبد الله لا يصومه إلا أن يوافق صومه ተውት ማለት ነው። ተውት ያንን ቀን በግዳጅነት መጾም። ወዓብዱላህ አይጾመውም ነበር የጾሙን ቀን የገጠመ ካልሆነ በስተቀር ማለት ነው። وفي رواية لهما በሌላ ሪዋያ ደግሞ من شاء صامه ومن شاء تركه የፈለገ ይጾመዋል የፈለገ ይተዋል የሚል በሌላ ሪዋያ እንደተገኘው ማለት ነው። وفي البخاري ومسلم واللفظ له عن عبد الرحمن بن يزيد قال دخل الأشعث بن قيس على عبد الله بن مسعود رضي الله عنه وهو يتغدى فقال يا أبا محمد ادن إلى الغداء فقال أوليس اليوم يوم عاشوراء؟ قال وهل تدري ما يوم عاشوراء؟ قال وما هو؟ قال إنما هو يوم كان رسول الله صلى الله عليه وسلم يصومه قبل أن ينزل شهر رمضان فلما نزل شهر رمضان ترك. الأشعث ابن قيس بعبد الله بن مسعود ላይ ገባ አለ። ቤቱ ላይ ገባ። በሚገባ ጊዜ አብዱላህ ብን መስዑድ ረዲየላሁ ዐንሁ እየበላ ነበር። ምሳውን በሚበላ ጊዜ ወይንም ቁርሱን ከዛ ተናገረው። አሽዓት ብን ቀይስ ምን አለው? ዛሬ የዓሹራ ቀን አይደለ እንዴ አለው።
ከዛ አብዱላህ ብን መስዑድ ምን አለው? የዓሹራ ቀን ምን እንደሆነ ታውቃለህ ወይ አለው። ምንድነው ብሎ ጠየቀው። ነገረው። ያ ቀንማ አለው ነቢዩ ዓለይሂ ሰላቱ ወሰላም ይጾሙት የነበረው ቀን ነው አለ። የረመዳን ግዳጅነት ከመውረዱ በፊት አለ። የረመዳን ወር ግዳጅነት ከወረደ በኋላማ ተተወ ብሎ ተናገረው ማለት ነው። ኢብኑል ቀይም ረሂመሁላህ ምን ይላል? واستمر الصحابة على صيامه إلى حين وفاته. صحابة رضوان الله تعالى عليهم ቀጠሉ ያንን ቀን መጾም ነቢዩ عليه الصلاة والسلام እስኪሞቱ ድረስ አለ። ولم يروى عنه حرف واحد بالنهي عنه أو كراهة صومه فعلم أن الذي ترك وجوبه لا استحبابه አለ። ከሰሓቦች አንድም የተላለፈልን የለም አለ። በል እንደውም አንድም ፊደል የለም አለ። ያንን ቀን መጾም ክልክልነቱን የሚያመላክት ወይ ደግሞ ይጠላል ተብሎ የተላለፈ ነገር አለ። አብዱላህ ኢብን መስዑድ ተተወ ብሎ የተናገረበትን ሲያብራራ ምን አለ? ስለዚህ አለ የምናውቀው የምንረዳው አለ አብዱላህ ኢብን መስዑድ ቱሪከ ያለበት ዋጅብነቱን እንጂ ተወዳጅነቱን ሱናነቱን አይደለም አለ። وفي صحيح مسلم عن جابر بن سمرة رضي الله عنه قال: كان رسول الله صلى الله عليه وسلم يأمرنا بصيام يوم عاشوراء ويحثنا عليه ويتعاهدنا عنده، فلما فرض رمضان لم يأمرنا ولم ينهنا ولم يتعاهدنا عنده. جابر بن سمرة رضي الله عنه من على نبي عليه الصلاة والسلام ያዙን ነበር የዓሹራ ቀንን መጾም አለ። ይገፋፉን ነበር፣ ይጠባበቁን ነበር ጾማችሁ አልጾማችሁ እያሉ። ከዛ ረመዳን ወር ግዳጅነቱ በሚወርድ ጊዜ የአላህ መልእክተኛ ተው ማዘዛቸውን መጠባበቃቸውን መጠየቃቸውን ተዋለ። ይሄ ሶስተኛው ሁኔታ ነው። አላህ Subhanahu Wa Ta'ala መጀመሪያ ግዳጅ አድርጎት ነበር ማለት ነው። የረመዳን ወር ጾም ግዳጅነቱ በሚወርድ ጊዜ ነብዩ አለይሂ ሰላቱ ወሰላም እንደገለጹት የፈለገ ይጾመው የፈለገ አይጾመው አሉ። ዋጅብነቱ ተተወ ማለት ነው። ሱናነቱ ግን ቀሪ ነው። الحالة الرابعة አራተኛው ሁኔታ أن النبي صلى الله عليه وسلم عزم في آخر حياته على ألا يصومه مفردا بل يضم يوم تاسوعاء مخالفة لأهل الكتاب في صيامه. ነቢዩ عليه الصلاة والسلام በእድሜው መጨረሻ ላይ ወስነው ቆርጠው ነበር። አላህ Subhanahu Wa Ta'ala ቀጣዩን ዓመት ቢያቆያቸው ለብቻው እንደማይጾሙት ዘጠነኛውን ቀን አብረው እንደሚጾሙ ሙኻለፈተን ፈልገው ነው لأهل الكتاب. جاء في صحيح مسلم عن ابن عباس رضي الله عنهما أنه قال: حين صام رسول الله صلى الله عليه وسلم عاشوراء وأمر بصيامه قالوا: يا رسول الله، إنه يوم تعظمه اليهود والنصارى. فقال رسول الله صلى الله عليه وسلم: فإذا كان العام المقبل إن شاء الله صمنا اليوم التاسع. የአላህ መልእክተኛ በዚህ ሐዲስ ቀጣዩ ዓመት ከሆነ አሉ በአላህ Subhanahu Wa Ta'ala መሺአ ዘጠነኛውንም ቀን አብረን እንጾማለን አሉ። قال: فلم يأتي العام المقبل حتى توفي رسول الله صلى الله عليه وسلم. ቀጣዩ ዓመት አልመጣም የአላህ መልእክተኛ ቢሞቱ እንጂ። وفي رواية له أيضا بل إلى ዘገባ ለሱም በተጨማሪ لئن بقيت إلى قابل ለቀጣዩ ዓመት አላህ ቢያቆየኝ ማለት ነው ላሱመነ التاسع مع العاشر ዘጠነኛውን ከአስረኛው ጋር አብሬ ጾማለሁኝ አሉ። وهذه هي السنة الماضية إلى قيام الساعة. ይሄው ነው ሱናው ደግሞ እስከ يوم القيامة ቀሪ ሆኖ የሚገኘው በዚህ በዲን الإسلام ማለት ነው። በዚህ ቀን አንዳንድ ሰዎች ልዩ የሆነ ቀን አድርገው ይመለከቱታል። ልዩ ሲባል አሁን ከተጠቀሱ መረጃዎች ውጭ ማለት ነው። ለምሳሌ ዒድ ቀን አድርገው ያዩታል፣ ይመለከቱታል። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ይሄን ቀን ዒድ አድርጎ መያዝ ክልክል ነው። ሰዎች ግን በጅህልናቸው ወይንም በተዋሹ አሐዲሶች ዒድ ቀን አድርገው ሲይዙት ይገኛሉ። جاء في صحيح البخاري عن أبي موسى رضي الله عنه قال: كان يوم عاشوراء تعده اليهود عيدا. يوم عاشوراء يهوداዎች ዒድ ቀን አድርገው ይይዙት ነበር አለ። قال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? فصوموه أنتم እናንተ ያን ቀን ጹሙት አሉ። وفي صحيح مسلم كان أهل خيبر يصومون يوم عاشوراء يتخذونه عيدا ويلبسون نساءهم فيه حليهم وشارتهم. أهل خيبر يهوداዎች ማለት ነው። ዓሹራ ቀን ይጾሙ ነበር። ዒድ ቀንም አድርገው ይይዙት ነበር። በዚያ ቀን ሴቶቻቸውን ያለብሱ ነበር። ጌጣቸውን፣ ልዩ ምልክታቸውን ይዋቡ ነበር። ዒድ ቀን አድርገውት ማለት ነው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? فصوموه أنتم እናንተ ግን ጹሙት አሉ። ዒድ ቀን አድርጋችሁ አትያዙት ማለት ነው። ኢብኑ ረጀብ رحمه الله ምን አለ في لطائف المعارف: وهذا يدل على النهي عن اتخاذه عيدا. ይሄ በጣም መረጃ ነው አለ፣ ክልክል እንደሆነ ያን ቀን ዒድ ቀን አድርጎ ለመያዝ። فإن الصوم ينافي اتخاذه عيدا ምክንያቱም ያን ቀን መጾም ዒድ ቀን አድርጎ መያዝን ይቃረናል አለ። وقال ابن القيم رحمه الله في المنار المنيف: أحاديث الاكتحال. ابن القيم الله ይዘንለት በኢክቲሓል ዙሪያ ላይ የመጡ አሐዲሶች አለ። ምንድነው ኢክቲሓል? የዓሹራ ቀን ኩልን መኳል፣ والتزين አለ። أحاديث الاكتحال يوم عاشوراء والتزين እንደገና ሰዎች ለዚያ ቀን እንደ ዒድ አድርገው ይዘው መዋባቸው፣ والتوسعة ተውሲዓ ማለት ማስፋት፣ በዚያ ቀን ቸር መሆንና ገንዘብ ማውጣት ማለት ነው። والصلاة فيه በዚያ ቀን ሰላትን በልዩ መስገድ፣ وغير ذلك من فضائل ከዚህም ውጭ ያሉ የሚጠቀሱ ትሩፋት ተብለው የሚወሩ لا يصح منها شيء አንድም ነገር ከነዚያ አሐዲሱ صحيح ሆኖ አይገኝም። ولا حديث واحد አንድም ሐዲስ ቢሆንም አለ። ولا يثبت عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ሰብቶም አይገኝም። فيه በሱ ላይ شيء አንድም ነገር غير أحاديث صيامه ጹሙት የተባለባቸው አሐዲሶች ካልሆነ በስተቀር وما عداها فباطل ከዛ ውጭ ያለውማ ባጢል ነው ብሎ ያስቀምጣል፣ ይዘጋል። ወአምሰሉ ማ ፊሃ እንደው ከነዚያ አሐዲሶች በጣም እንደው ሻል ተብሎ የሚገኘው አሐዲስ ሰነዱ ሲታይ አለ من وسع على عياله يوم عاشوراء وسع الله عليه سائر سنته የሚለው ሐዲስ ነው አለ። እንደው በጣም ጥሩ ተብሎ ከነዚያ አሐዲሶች የሚታየው አለ ይሄ ሐዲስ ነው አለ። በዚያ ቀን ልጆቹ ላይ ገንዘብ ሰጥቶ ያሰፋ ሰው ቀሪውን ዓመት አላህ ያሰፋለታል የሚለው ሐዲስ ነው። ግን አለ قال الإمام أحمد لا يصح هذا الحديث ይህ ሐዲስ አይስተካከልም አለ። صحيح አይደለም፣ ضعيف ነው። አንድ ሰው ወደ አላህ Subhanahu Wa Ta'ala መቃረብ ያለበት አላህ Subhanahu Wa Ta'ala ባዘዘው ነው፣ ራሱ በፈጠረው ቢድዓ አይደለም፣ ወይንም ضعيف በሆነ ሐዲስ ወይንም በተዋሸ ሐዲስ አይደለም። ባረከላሁ ፊኩም። ወአማ ሐዲሱ الاكتحال والادهان والتطيب እነዚያ አሐዲሶችማ አለ ቀሪዎቹ ስለ ኩል መኳል፣ ስለ ሽቶ መቀባት፣ ስለ ቅባት መቀባት የመሳሰሉ فمن وضع الكذابين እነዛ ውሸታሞች በነቢዩ عليه الصلاة والسلام ስም የቀጠፉት የዋሹት ነው። وقابلهم آخرون فاتخذوه يوم تألم وحزن በተቃራኒ ደግሞ ሌሎቹ ያን ቀን ያዙትና በተቃራኒ ማሳለፍ ጀመሩ። ሌላ ቢድዓ ይዘው ማለት ነው። የህመም ቀን አደረጉት፣ የሐዘን ቀን አደረጉት እንደ ራፊዳ ማለት ነው። ወጣኢፈታን ሁለቱ ጣኢፋ ሙብተዲዓታን ኻሪጀታን ዐለ ሱና። በዛ ቀን ይህም ሱና ብሎ ይዟል ቢድዓን፣ ይህም ሱና ብሎ ይዟል ቢድዓን ማለት ነው። ሁለቱም በቢድዓ ላይ የወጡ ከሱና የወጡ ናቸው። በቢድዓ ላይ የወጡ ማለት ቢድዓ ላይ የቆሙ ነው የተፈለገበት፣ ከሱና የወጡ ሱናን የተው ማለት ነው። ወአህሉ ሱና፣ አህሉ ሱና ወልጀማዓ ግን يفعلون فيه ما أمر به النبي صلى الله عليه وسلم። أهل السنة والجماعة ነቢዩ عليه الصلاة والسلام በዚህ ቀን ያዘዙትን ነገር ነው ተግባራዊ የሚያረጉት። ويجتنبون ما أمر به الشيطان من البدع፣ ሸይጣን ያዘዘውን ነገር ከቢድዓ ከሌላም ነገር ደግሞ ሲርቁ ይገኛሉ። وهذا من فضل الله፣ ይህ ደግሞ ከአላህ سبحانه وتعالى ፈድል ነው። የውም ዓሹራ ቢድዓዎች አሉ ሰዎች የሚፈጽሟቸው በዛ ቀን። وقد أحدث الناس بدعا كثيرة في هذا اليوم العظيم وخرجوا عن هدي سيد المرسلين وجانبوا سبيل المؤمنين። በዚህ ቀን ብዙ ሰዎች ብዙ ቢድዓ ላይ ወደቁ። በዚህ ቀን፣ በዚህ ታላቅ በሆነው ቀን ከነቢዩ ዓለይሂ ሰላቱ ወሰላም ሱና ወጡ፣ የሙእሚኖችን መንገድ ራቁ። ይሄ ደግሞ ሚን አልቢድዕ ወደላላት ከቢድዓና ከጥመቶች ይቆጠራል። ለምሳሌ ካየን አንድ ቢድዓቱ الحزن واتخاذ يوم عاشوراء مأتما፣ የሐዘን ቢድዓ የውም ዓሹራ የለቅሶ ቀን አድርጎ መያዝ። وهي بدعة أحدثها الرافضة في هذا اليوم። ይሄ ደግሞ ቢድዓ ነው ራፊዳዎች በዚህ ቀን የፈጠሩት የሆነ የጩኸት፣ የለቅሶ፣ ራስን የመምታት፣ ጉንጭን የመደብደብ፣ ልብስን የመቅደድ፣ ተዓዚያ ነው ብሎ መቀመጥ፣ እንደገና ሰሓበት الكرام رضوان الله تعالى عليهم እነሱን መሳደብ በዛ ቀን። قال شيخ الإسلام ابن تيمية رحمه الله: وصار الشيطان بسبب قتل الحسين رضي الله عنه يحدث للناس بدعتين አለ። ሸይጣን አልሑሰይን رضي الله عنه በመሞቱ ምክንያት ለሰዎች ሁለት ቢድዓ ፈጠረና አሰማራ አለ። አንድ ቢድዓቱ الحزن والنوح يوم عاشوراء አለ። የሐዘን ቀን አድርጎ መያዝ፣ እንደገና የጩኸት ቀን አድርጎ መያዝ መች የውም ዓሹራ። ከዛ ይገልጻል። ምን ይላል? ሚን اللطም ራስን በጥፊ መምታት፣ والصراخ መጮህ፣ والبكاء ማልቀስ፣ والعطش ራስን ደግሞ በውሃ ጥም ማሰቃየት፣ ወኢንሻድ المراثي እንደገና ደግሞ ግጥሞችን መግጠም በዚያ ዙሪያ፣ وما يفضي إليه ወደዛም የሚወስድ ይሆናል። ለምሳሌ من سب السلف ولعنتهم ሰለፎችን መሳደብና መራገም ከአቡበክርና ከዑመር ጀምሮ ማለት ነው እያሉ፣ وإدخال من لا ذنب له مع ذوي الذنوب ምንም ወንጀል የሌለበትን ከወንጀለኞች ጋር ቀላቅሎ ማስቀመጥ መቀላቀል ማለት ነው። እንደገና وتقرأ አለ ይቀራል አለ ያን ቀን أخبار مصرعه التي كثير منها كذب። ሁሰይን رضي الله عنه በዚህ መልኩ ሞተ፣ በዚህ መልኩ ተገደለ፣ ከተገደለም በኋላ እንዲህ ተከሰተ እያሉ የሚያወሩት ብዙ ወሬ ያላቸው አለ። አብዛኛው ቅጥፈትና ውሸት የሆነ ማለት ነው። وكان قصد من سن ذلك فتح باب الفتنة والفرقة بين الأمة። ይህን ቢድዓ ያመጣው ሰውዬ ደግሞ አለ ምክንያቱ ዓላማው የሆነው በኡመተ الإسلام ፉርቃን መከፋፈል ቢድዓን ማስፋፋት ስለሆነ ነው አለ። فإن هذا ليس واجبا ولا مستحبا باتفاق المسلمين። ይሄ ዋጅብም አይደለም ሙስተሐብም አይደለም ሙስሊሞች ሁሉ እንደተስማሙት አለ። بل إحداث الجزع والنياحة للمصائب القديمة من أعظم ما حرمه الله ورسوله። በል እንደውም አለ በፊት በሞቱ ሰዎች ሐዘንን መያዝ፣ መደንገጥና መጮህ፣ ማልቀስ ይህማ አላህና መላእክተኛው ሐራም ካደረጉት ታላላቅ ሐራም ከሚባለው አንዱ ነው አለ። انتهى كلامه رحمه الله። አላህ ይዘንለት።
ኢብኑ ተይሚያ ረሂመሁላህ መጅሙዕ አልፈታዋ ላይ እንደተጠቀሰው ስለ የውሙ ዓሹራ በተመለከተ ሰፊ የሆነ ንግግር አለው። በጣም ሰፊ የሆነ ንግግር አለው የሚያብራራበት፣ ራፊዳዎች ያመጡትን ቢድዓ የሚዘረዝርበት። ኹላሳው አጭሩ ንግግሩ ግን ይሄ ነው። ስለዚህ ቢድዓ የሚያስተላልፍበት ማለት ነው። አኢመተ ልእስላም ብዙ ተናግረዋል ስለዚህ ቢድዓ ማለት ነው። ቀዲመን ወሐዲተን ድሮም ይሁኑ በቅርብም ጊዜ የነበሩ ዑለማዎችም ጭምር ማለት ነው። ለምሳሌ ካየን በቅርብ ጊዜ ከነበሩ ዑለማዎች እንደ ኢማም አልዋዲዒ ረሂመሁላህ አልኢልሓድ አልኹመይኒ በተባለው ኪታቡ ምን ይላል? ወሚን ሐማቃቲህም ይላል፣ ከቂልነታቸው አለ ኢቃመቱ ልመአቲም ወኒያሐ ዐላ መን ቁቲለ ሚን ሲኒን ዐዲዳ አለ። ከቂልነታቸው ከሞኝነታቸው አለ በብዙ ዓመታት የሚቆጠር በሞተው ሁሴን ረዲየላሁ ዐንሁ ላይ ዛሬ እንዳዲስ ማለት ነው በየዓመቱ የውሙ ዓሹራ ቀን በልዩ ሁኔታ የሐዘን ቀን አድርገው የለቅሶ ቀን አድርገው መያዛቸው አለ። ይሄ ከቂልነታቸው ነው አለ። በጣም የሚያሳዝን ነው አለ። ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ ሰሓቦች ይሄን አላደረጉም። ይቅርና አይደለም ሁሴን ረዲየላሁ ዐንሁ ሲሞት እነዚህ እንደዚህ ሊያደርጉ ምን አገናኘ? ቢድዓ ነው። ከቢድዓዎችም ደግሞ ሸር የሆነ ቢድዓ ነው። ክፉኛ የሆነ ቢድዓ ነው። በዛ ቢድዓ ቀን በዛ ድርጊታቸው ቀን ሽርክያት፣ ኩፍርያት የሚቀላቀልበት ነው። በል እንደውም እንደ ዋና መሰረታዊ ነገር አድርገውም የሚይዙት ነው። ያ ሁሴን እያሉ እየተጣሩ ማለት ነው፣ ድረስልን እያሉ ራሳቸውን እያቆሳሰሉ ምንም የማያውቁ ህፃናቶችንም ራሱ አምጥተው ያን ቀን በቢላዋ በስለታማ በሆነ ነገር ሲያቆስሏቸው ሲያደሟቸው ይገኛሉ። ለዚያ ቀን ሐዘን እያሉ ማለት ነው። ክፋቱ ቢድዓቸው ሸሩ ማለት ነው ከሌላው የከፋ ነው። በጣም የከፋ ነው። Group group ሆነው ይሰማራሉ እየተጣሩ በሽርክያት ያ ሁሴን ድረስልን እያሉ ከፊሉ ቀጥታ ራሱን ሲቆራረጥ፣ ከፊሉ በሰንሰለት ራሱን ሲደበድብ፣ ከፊሉ በስለታማ እየወረወረ ራሱን እንደዚሁ ሲያቆስል ሲያደማ፣ ከፊላቸው ደግሞ እንደዚሁ ራሳቸውን ስሰው ሲወድቁ የሚሞቱ ወላ ሐውለ ወላ ቁወተ ኢላ ቢላህ። እነዚህ ሰዎች ብዙዎቹ ይቆስላሉ፣ የሚሞቱም ይኖራሉ ያን ቀን ማለት ነው። ምን እያሉ ሁሴን ረዲየላሁ ዐንሁ በዚህ ቀን ደሙ ፈሷል እያሉ ማለት ነው። ከውሸት ደግሞ በጣም የሚቀጥፉት ብዙ ውሸት አለ። የሞተ ቀን ሰማይ እንዲሆነች፣ ጫፍጫፉ ነደደ፣ ጫፍጫፉ ቀይ ሆነ፣ ከሰማይ ዝናብ ወረደ፣ ፀሐይ ቀይ የሆነ color እንደ ደም ብርሃን ወረወረች፣ መሬት ድንጋይ ከስሩ ሁሉ የሚነሳው ደም ሆነ፣ እንደዚህ ሆነ እያሉ ሰዎች ላይ የተጫወቱ የዚያ ቀን ቢድዓቸውን ያራምዳሉ። والعياذ بالله በአላህ Subhanahu Wa Ta'ala እንጠበቃለን። ሼክ ሙቅቢል ረህመቱላሂ ተዓላ ዐለይህ አልኢልሓድ አልኹመይኒ በተባለው ኪታቡ ላይ በሰፊው ያስቀምጣል ማለት ነው። ሺዓዎች ሁለት አይነት የሆኑ እይታዎች አሏቸው በዓሹራ ቀን ማለት ነው። ሚን አልማዲ ወልሓዲር እንደሚሉት ዑለማዎች ካለፈውም ቅርብ ጊዜ ካለውም ይላሉ። ኢብኑ ከሲር ረሂመሁላህ አልቢዳያ ወኒሃያ በተባለው ኪታቡ እየገለጸ ማለት ነው ስለነሱ ምን አለ? ወሁወ የصف ما يفعل الشيعة من تعدي لحدود الكتاب والسنة في دولة بني بويه في حدود 400 وما حولها. قال فكانت الدبادب الطبول تضرب ببغداد ونحوها من البلاد في يوم عاشوراء، ويذر الرماد والتبن في الطرقات والأسواق، وتعلق المسوح على الدكاكين، ويظهر الناس الحزن والبكاء، وكثير منهم لا يشرب الماء ليتئذ موقفه موافقة للحسين لأنه قتل عطشان ይላል ኢብኑ ከሲር አላህ ይዘንለት። በፊት ድሮ ራፊዳዎች ያደርጉት የነበረውን በሚገልጽ ጊዜ ምን አለ? 400 ክፍለኛው ጊዜ አለ በዚያ አካባቢም ያለው የዓሹራ ቀን ድቤዎች ይሰበሰባሉ አለ። ይደበደባል አለ፣ ይመታል።
በግዳድ በምትባለው ከተማና አቅራቢያዋ አለ በዓሹራ ቀን ከዛ አመድ ይነሰነሳል አለ። በየመንገዷ አመድ ምን የመሳሰሉ በገበያም ቦታ ላይ አለ። ከዛ ከፈን ይንጠለጠላል አለ በየሱቁ። ከዛም ሰዎች የሐዘንን የለቅሶ ባህሪና ስሜት ያንጸባርቃሉ አለ። ብዙዎቹ ደግሞ ውሃ አይጠጡም አለ። ሁሴንን እንገጥማለን ሲገደል ውሃ ጠምቶት ነው የተገደለው እያሉ አለ። ثم تخرج النساء አለ። ከዛ በኋላ ሴቶች ይወጣሉ አለ። حاسرات عن وجوههن ينحن ينحن ويلطمن وجوههن وصدورهن حافيات في الأسواق አለ። ሴቶቹ ከዛ በኋላ ተከትለው ይወጣሉ አለ። ይወጣሉ እየጮሁ ራሳቸውን እየመቱ በጥፊ እያጮሉ ማለት ነው። ደረታቸውንም እየደበደቡ ያለ ጫማ እየሄዱ በገበያ ላይ ይገኛሉ አለ። ኢላ ገይሪ ذلك من البدع الشنيعة አለ። ወደ ሌላም ሌላም አስቀያሚ አስከፊ ወደ ሆነው ቢድዓቸው አለ። ረሂመሁላህ አላህ ይዘንለት። ቢድዓቸውን በፊትም ሲገልጽ ማለት ነው በዚህ ሁኔታ ነበረ። ዛሬም ቢያባብሱት እንጂ ምንም ቢቀንሱ አይደሉም። قال موسى الموسوي في كتابه الشيعة والتصحيح በተባለው ሙሳ አልሙሰዊ የተባለው الشيعة والتصحيح በተባለው ኪታቡ ይናገራል ስለ ሺዓ ምን ይላል? الضرورة تملي أن نفرد فصلا خاصا في ضرب السلاسل على الأكتاف وشج الرؤوس بالسيوف والقامات في اليوم العاشر من محرم حدادا على الإمام حسين አለ። እንደው ነገሩ ሲታይ አለ አንድ ራስ የቻለ የሆነ ክፍል የሚያጽፍ ነው አለ ኪታብ። በዛ ቀን የሚሰሩት አሰራር አለ ትከሻቸውን በሰንሰለት የሚደበድቡበት አይነት አሰራር ሲታይ አለ ጭንቅላታቸውን በሰይፍ ሲያቆስሉ ሲገኙ አለ በመሳሰሉ የሆኑ ስለታማ ደግሞ እንደዚሁ ሰውነታቸውን ሲያቆስሉ በ10ኛው ቀን ላይ የሚያደርጉት ይሄ ድርጊት ብቻ አለ ራስ የቻለ ኪታብ የሚያጽፍ ነው አለ። በጣም ነገራ ስራቸውን ሲገልጽና በከባድ ሁኔታ ሲያስቀምጠው ማለት ነው። ሺዓ በልዩ ሁኔታ ረዋፊዶች ማለት ነው ቢድዓቸውን በዚህ ቀን የሚያደርጉት ዑለማዎች በሰፊው ነው የተናገሩት። ስለዚያ ሲገልጹ ማለት ነው። በዚያ ዙሪያ ላይ ብዙ የሆነ ዝርዝር ታገኛለህ። እኛ እዚህ ቦታ ላይ ለመጠቆም ያክል ነው። እነዚያ የተዘረዘሩና የተጻፉ የተነገሩት እዚህ ቦታ ላይ ቢቀመጡማ ጊዜ አይኖርም፣ አይበቃም። ረጅም ጊዜ ያስፈልጋል ያንን ሁሉ ለመጥቀስ ማለት ነው። እዚህ ቦታ ላይ እኛ የፈለግነው ለማስታወስ ነው። ሙስሊሞች እንዲያውቁ እንዲነቁ የሚደረገው ድርጊት ሐራም ቢድዓ እንደሆነ በል እንደውም ከዚያ ያለፈ ወደ ሽርክያት የወሰደ እንደሆነ ማለት ነው። እነዚህ ሰዎች በትንሹ በቀላሉ ዓቅል አይምሮ ቢኖራቸው ቀደምት የነበሩ ዑለማዎች ከተናገሩት አባባል አንዱ ይበቃቸው ነበረ። ምን ብለው የተናገሯቸው? ሁሰይን ረዲየላሁ ዐንሁ ከተገደለ በኋላ የት ነው ብላችሁ የምታስቡት? ጀሀነም ነው ወይንስ ጀነት ብሎ ጠየቃቸው። እኛማ ጀነት ነው ከጀነትም ከፍተኛ ቦታ አሉ። ታዲያ እንዲህ ከሆነ እሱ ጀነት ከገባ እናንተ ለምንድን ነው ታዲያ ይህን ያክል ሁልጊዜ የምታለቅሱትም ሁልጊዜ የምትጮሁት ሁልጊዜ ደግሞ ራሳችሁን የምታደሙ የምታቆስሉ? በል እንደውም በተቃራኒ አልሁሴን ረዲየላሁ ዐንሁ ጀነት ገብቷል ካላችሁ ልትደሰቱ ነበር የበለጠ የሚገፋፋችሁ አላችሁ። ለመገደል ደግሞ በሁለተኛ ደረጃ ዓሊ ኢብን አቢ ጣሊብም ተገሏል። እንደገናም ደግሞ ሌሎችም ታላላቅ ሰሓቦችም ተገለዋል። ነቢዩ ዓለይሂ ሰላቱ ወሰላምም መርዝ በምግብ ላይ ተደርጎባቸው በዛ ሰበብ ነው የሞቱት። መጨረሻ ላይ ጉሮሯቸው ላይ የጉሮሯቸውን ስር ቆራረጠባቸው። ነብዩ አለይሂ ሰላቱ ወሰላም ተገለው ከሞቱት ይቆጠራሉ። ስለዚህ እናንተ የምታደርጉት ነገር ውድቅ ባጢል ለመሆኑ በዚህ መልኩ ይገልጽላቸዋል ማለት ነው። አማ የነሱ አባባልማ ኹራፋቱ፣ ቢድዑ፣ ምክንያቱ፣ ውሸቱ ይህ ነው የማይባል በጣም ብዙ ነው። ምናልባት ከነዚያ ውሸቶች ቅጥፈቶች አንዱ ብቻ ይበቃል። ረጅም ጊዜ ልታብራራው ልትናገር ማለት ነው። ግን አላህ Subhanahu Wa Ta'ala ለዚህ ዲን እንደ አኢመተ الإስላም እንደ ሸይኹል ኢስላም እንደ ሌሎችም አላህ Subhanahu Wa Ta'ala አቆመ ማለት ነው። በሰፊው ረድ የሚያደርጉባቸው በደንብ አድርገው የሚናገሯቸው በደንብ አድርገው ባጢላቸውን የሚዘረዝሩ። ወጀዘ الله شيخ الإسلام ابن تيمية رحمه الله خيرا። አላህ Subhanahu Wa Ta'ala ኸይር በላጭ የሆነውን ምንዳ ይመንዳው። አላህ Subhanahu Wa Ta'ala አቆመው ለዚህ ኡማ አቆመው ማለት ነው። ሙብተዲዓዎች ላይ ረድ በማድረግ በስነ ስርዓት ቢልኪታብ ወሱነህ በቁርአንና በሐዲስ ቢለቲ هي أحسن መልካም በሆነው ንግግር እያሳመነ መረጃ እንዳጣ ዝም ብሎ እየተሳደበ እያጥላላ እኮ አይደለም። ይሄማ የመረጃ ያጣ የወደቀ የተሸነፈ ነው። ኢብኑ ተይሚያ ረሂመሁላህ በዚህ ዙሪያ ላይ ሚንሃጁ ሱና ነበዊያ የሚባል ኪታብ አለው የሚታወቅ በዚህ ዙሪያ አንብቡት። ባረከላሁ ፊኩም። ከሌላችሁም ገዝታችሁ አንብቡት። በዚህ ዙሪያ ላይ ይናገራል፣ ያስቀምጣል በቂ የሆነ መልስ ማለት ነው። ያንን ኹላሳው ያንን ኑብዛውን ለመጥቀስ ያክል ነው። አላህም Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያድርገን። ኢብኑ ተይሚያ ረሂመሁላህ ራፊዳዎችን በሚገልጻቸው ጊዜ ምን ይላል? ኢነ ራፊዳተ ኡመቱን አለ። ራፊዳ ማለት ኡማ ነች። ለይሰ ለሃ ዐቅሉን ሰሪሕ ወላ ነቅሉን ሰሒሕ አለ። ኡማ ነች፣ ግልጽ የሆነ ትክክለኛ አይምሮ የላትም አለ። ትክክለኛ የሆነ ደግሞ የሚያስተላልፉት መረጃ የላቸውም አለ። ወላ ዲኑን መቅቡል ተቀባይነት ያለውም ዲን የላቸውም። ወላ ዱንያ መንሱራ በዱንያም ደረጃ የተረዱም አይደሉም አለ። በል ሁም ሚን አዕዘም الطوائف ከታዩ ጠዋኢፍ ከታዩ ፊርቃዎች ሁሉ ይበልጥ ይበልጥ ከዚበን ወጀህለን አለ። በውሸት ደረጃ በጅህልና ደረጃ አንደኛ ናቸው አለ። ወዲኑሁም ዩድኺሉ ዐለ المسلሚን የነሱ ዲን ደሞ አለ ያስገባል በሙስሊሞች ላይ ኩለ ዝንዲቅ ወሙርተድ ሁሉ ዝንዲቅ ሙናፊቅ ሙርተድም የሆነውንም ጭምር አለ። ከማ ደኸለ ፊህ በራፊዳ ውስጥ ልክ እንደገባው ሁሉ ነሲሪያ ኢስማዒልያ የሚባሉት ሁሉ ማለት ነው። ወገይሩሁም ፈኢነሁም ያዕሚዱነ ኢላ ኺያር الأمة يعادونهم እነሱ እኮ አለ ወደዚህ ኡማ በላጭ ኸይረኛ ወደ ተባሉ ሰዎች አውቀው ወደ እነሱ ይሄዱና ጠላት አድርገው ይዟቸዋል። ወኢላ አዕዳኢ ላሂ ሚን አልየሁድ ወነሳራ ወልሙሽሪኪን ይዋሉነሁም አለ። ወደ አላህ ጠላት ደግሞ ወደ እስልምና ጠላት የሁዳ፣ ነሳራ፣ ሙሽሪኮች ወደ እነሱ ሄደው ደግሞ ወዳጅ አድርገው ይዟቸዋል። ወያዕሚዱነ ኢላ الصدق الظاهر المتواتر يدفعونه እንደገና ደግሞ ትክክለኛ ወደ ሆነው መረጃ እውነተኛ በብዛትም ወደ ተላለፈው እንደ ቡኻሪ ሙስሊም ይገፉታል አለ። ወኢላ الكذب المختلق الذي يعلم فساده يقيمونه አለ። ወደዛ ውሸት ወደዛ ቅጥፈት ደግሞ መቀጠፉ የሚታወቅ የሆነ አውቀው ሂደው ሐይ ያደርጉታል፣ ያቆሙታል፣ ይቀበሉታል አለ። كما قال فيهم الشعبي رحمه الله وكان من أعلم الناس بهم لو كانوا من البهائم لكانوا حمرا ولو كانوا من الطير لكانوا رخما አለ። ኢማሙ ሻዕቢ ረሂመሁላህ እንዳለው እንደገለጻቸው እነዚህ ሰዎች ዓቅል እንደሌላቸው፣ ዲን እንደሌላቸው፣ መረጃ እንደሌላቸው ሲያመላክት አለ። አላህ Subhanahu Wa Ta'ala እነዚህን ሰዎች ከእንስሳ ቢመድባቸው ከአህዮች ነበር የሚመድባቸው አለ። ይህን ማለቱ ምንድነው የተፈለገበት? በጣም ከዲናቸው የራቁ፣ በጣም በቅጥፈትና በውሸት የሚያምኑ፣ በዲናቸው ላይ ማንም ቢመጣ ሊመራቸው የሚመሩ፣ በፈትዋ ደረጃ ሲያስቀምጡላቸው ምንም አይነት ፈትዋ ቢሆን ሊቀበሉ ያ ሰው ፊት ለፊት እየዋሻቸውም እውነት ብለው የሚይዙ ፊት ለፊት አቅላቸውን ያጡ ናቸው። ቢድዓቱ الفرح واتخاذ يوم عاشوراء عيدا። በተቃራኒ ደግሞ ሁለተኛው ቢድዓ የዛን ቀን የደስታ ቀን የዒድ ቀን አድርጎ መያዝ፣ የዛ ቀን እንደሰታለን ማለት እንታጠባለን፣ እንዋባለን፣ ኩል እንኳላለን፣ ሽቶ እንቀባለን፣ ምግብ እናዘጋጃለን፣ እርዶችን እናርዳለን፣ ገንዘብ በጣም ወጪ እናወጣለን፣ እናሰፋለን። በዚህ ዙሪያ ላይ ኢብኑ ተይሚያ ረሂመሁላህ ተጠየቀ። سئل شيخ الإسلام ابن تيمية رحمه الله عما يفعله الناس في يوم عاشوراء من الكحل والاغتسال والحناء والمصافحة وطبخ الحبوب وإظهار السرور وغير ذلك إلى الشارع، فهل ورد في ذلك عن النبي صلى الله عليه وسلم حديث صحيح أم لا ተባለ። ተጠየቀ ኢብኑ ተይሚያ ረሂመሁላህ ሰዎች ዓሹራ ቀን የሚሰሩት ስራ ተባለ። ኩል መኳል፣ መታጠብ፣ ሂና ማድረግ፣ መጨባበጥ፣ እንደገና ደግሞ ምግብን መስራት፣ ደስታን መግለጽ፣ ከዚህም ውጭ ሌሎችም በዚህ ዙሪያ ላይ ትክክለኛ ሐዲስ መጥቷል ወይንስ አልመጣም? وإذا لم يرد حديث صحيح في شيء من ذلك فهل يكون فعل ذلك بدعة أم لا؟ በዚህ ዙሪያ ላይ ሐዲስ ካልመጣ ደግሞ የሚሰሩት ስራ ቢድዓ ይሆናል ወይንስ አይሆንም? وما تفعله الطائفة الأخرى من الماتم والحزن والعطش وغير ذلك من الندب والنياحة ተባለ። وقراءة المصروع وشق الجيوب هل لذلك أصل أم لا؟ በተቃራኒ ደግሞ እነዚያኞቹ አሉ በዚያ ቀን ሐዘን ማድረጋቸው፣ ያን ቀን መጠማታቸው፣ መጮሃቸው፣ ማልቀሳቸው፣ ልብስን መቅደዳቸው፣ ከዚህም ውጭ ሌላም ሌላም ይህ ሁሉ መረጃ አለ ወይንስ የለውም ተብሎ ተጠየቀ። فأجاب رحمه الله አላህ ይዘንለት ምን አለ? لم يرد في شيء من ذلك حديث صحيح عن النبي صلى الله عليه وسلم ولا عن أصحابه ولا استحب ذلك أحد من أئمة المسلمين لا الأئمة الأربعة ولا غيرهم ولا روى أهل الكتب المعتمدة في ذلك شيئا لا عن النبي صلى الله عليه وسلم ولا الصحابة ولا التابعين ولا صحيحا ولا ضعيفا لا في كتب الصحيح ولا في السنن ولا في المسانيد ولا يعرف شيء من هذه الأحاديث على عهد القرون المفضلة ብሎ አስቀመጠ። ይሄ እንደውም ከፊል መልሱ ነው። ይቀጥላል መልሱ። አንድም ነገር ከነቢዩ عليه الصلاة والسلام ትክክለኛ ሐዲስ በዚህ ዙሪያ አልመጣም አለ። ወላ ከሰሓቦች ከአኢመተ المسلمين አንድም የወደደው የለም አለ። እነዚህ አራቱ አኢማዎችም ከነሱ ውጭ ያለውም አለ። አህሉል ኩቱብ ኩቱቡ ሲታም ሌሎችም ሱነንን መዝጋቢ የተባሉ ከነዛም ኪታቦች አንድም መዝጋቢ የላቸውም። በዚህ ዙሪያ የጻፈላቸው አንድም ነገር የለም አለ። አንድም የለም ከነቢ ዓለይሂ ሰላምም ይሁን ከሰሓቦችም ከታቢዖች صحيحም ይሁን ضعيፍም ይሁን ولا في كتب الصحيح አለ ولا في السنن ولا في المسانيد አንድም ነገርም አይታወቅም አለ ከነዚህ አሐዲሶች በነዛ መልካም በተባሉ 300 ዓመት ክፍለ ጊዜ አለ። ግን በኋላ የዘገዩ የመጡ አለ። ولكن روى بعض المتأخرين مثل ما رووا أن من اكتحل يوم عاشوراء لم يرمد من ذلك العام። በኋላ የመጡ የዘገዩ ግን አሉ እንደዚህ አይነት አሐዲሶችን የጻፉ አሉ፣ ውሸት የሆኑ አሐዲሶች። በዓሹራ ቀን የተኳለ ሰው አመቱን ሙሉ የአይን በሽታ ይሄ አይንን የሚጋርድ የሆነ ነጭ ነገር አይመጣበትም አሉ። አመቱን ሙሉ አይነካውም አይገኝበትም አሉ። እንደገና ሌሎችም የሆኑ ፈዳኢሎች አሉ በጣም ብዙ የሚሆኑ ኢብኑ ተይሚያ ረሂመሁላህ የዘረዘራቸው። ከዛ በኋላ ይዘረዝርና ይገባል ወዴት? ወደ ራፊዳዎች ይገባና የነሱንም እንደዚሁ ያብራራል ይናገራል ማለት ነው በሰፊው። አላህ Subhanahu Wa Ta'ala ይዘንለት መቀመጫውን ፊርደውስ አልአዕላ ያድርግለት ኢብኑ ተይሚያ ረሂመሁላህ።
ثالثا ሶስተኛው ቢድዓ ምንድነው? ዘካን ለይቶ በልዩ ሁኔታ በዛ ቀን ማውጣት። ኢብኑ አልሓጅ ረሒመሁላህ አልመድኸል በተባለው ኪታብ ምን ይላል? ثم إنهم يضمون إلى ذلك بدعا أو محرما وذلك أنه يجب على بعضهم الزكاة مثلا አለ። ከፊላቸው ሌሎችንም ቢድዓዎች ይጨምራሉ አሉ። በዚህ ቀን ዘካን የማውጣት በራሳቸው ላይ ግድ ያደርጋሉ አሉ። ያዘገዩታል ወደ ዓሹራ ቀን አውቀው ማለት ነው። በዚያ ቀን ዘካን አወጣለሁ እያሉ ማለት ነው። አላህ Subhanahu Wa Ta'ala ዘካን ዋጅብ ግድ ያደረገው አመት በዞረበት ነው። በጊዜ ማውጣት የተፈቀደው ለሓጃ ነው። እነዚህ ግን ወደ ዓሹራ ቀን አውቀው አዘግይተው በዚያ ቀን መውጣት አለበት ይላሉ። በአራተኛ ደረጃ በዚያ ቀን ከሚፈጸሙ ቢድዓዎች ማለት ነው ዚያረቱል ቁቡር፣ ቀብርን በልዩ ሁኔታ ሲዘይሩ ይገኛሉ። قال ابن الحاج رحمه الله المدخل በተባለው ኪታቡ ومما أحدثوه فيه من البدع زيارة القبور، ونفس زيارة القبور في هذا اليوم المعلوم بدعة مطلقا للرجال والنساء። በዓሹራ ቀን በልዩ ሁኔታ ለይተው ማለት ነው። ልክ አንዳንድ ጊዜ በዒድ ቀን ማለት ነው፣ ዒድ አልፊጥር፣ ዒድ አልአድሓ ላይ በዚያ ቀን ለይተው መቃብርን እንዘይራለን እንደሚሉ ብዙ ሰዎች በዓሹራ ቀንም እንደዚሁ ለይተው መቃብርን ይዘይራሉ። ይሄ ራሱ የቻለ ቢድዓ ነው። ያውም ቀብር ውስጥ ገብተው ሙታኖችን መጣራቸው ሳይጠቀስ ማለት ያማ ሌላ ሽርክያት ነው። خامسا من بدع النساء في هذا اليوم፣ በአምስተኛ ደረጃ የሴቶች ቢድዓ በዚህ ቀን። ومن البدع التي أحدثها النساء فيه ይላል ኢብኑ الحاج رحمه الله المدخل በተባለው ኪታቡ استعمال الحناء على كل حال፣ ሴቶች ሒና መቀባታቸው ያን ቀን፣ ጸጉራቸውን በልዩ ሁኔታ መሰራታቸው፣ መዋባቸው፣ የተለያዩ የሆኑ መዋቢያን መጠቀማቸው፣ እንደገናም ከዚህ ቢድዓዎች ዕጣንን መጣናቸው፣ ዕጣን ይጠቀማሉ በልዩ ሁኔታ ብኹር እያሉ ሌሎችም ሌሎችም ቢድዓዎችን ሲቀላቅሉ ይገኛሉ። መቼም እንደምታውቁት ضلال ሐድ የለውም፣ ገደብ የለውም። ሼክ ፈውዛን ሐፊዘሁላህ እንደተናገረው الضلال ليس له حد አለ። ጥመት ሲባል ገደብ የለውም። ጫፉ ከተያዘ ወደ አላህ ካልተመለሰ ያ ሰው እንደዚሁ እየጠመመ ይሄዳል። ሱና ግን የታወቀ አለው መረጃ፣ ኢትባዕ ነው፣ መከተል ነው። ሐድ ልክ አለው፣ አንድ መንገድ ነው። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። የተወሰኑ ቢድዓዎችን የሚጠቀሱት ለምንድን ነው? እንደ ናሙና ነው። ወይላ ሱናው ታውቋል። በእነዚህ በተከበሩ ወራቶችም በተከበሩ ቀናቶችም ምን እንደሚደረግ ማለት ነው። ወደ አላህ በምን መቃረብ እንዳለብን አላህ Subhanahu Wa Ta'ala ከጊዜያቶች ከዘመናቶች ዘመንን ይለያል። ከክፍለ ጊዜ በላጭ ጊዜ የሚሆነው የትኛው ነው? ኸይር ያለበት አላህ Subhanahu Wa Ta'ala የሚመለክበት በተውሂድ ሰዎች ጸንተው የሚኖሩበት ያ ክፍለ ጊዜ በላጭ ነው። ለዚሁም ነው በዚህ ኡማ ላይ በላጩ ጊዜ የተባለው የነብዩ አለይሂ ሰላቱ ወሰላም 100 ዓመት ክፍለ ጊዜ፣ ቀጥሎ ሁለተኛው፣ ቀጥሎ ሶስተኛው እንደዚሁ ማለት ነው። እነዚያ ታላላቅ ዑለማዎች ያሉበት ክፍለ ጊዜ እንደዚሁ እየተባሉ ወራቶች፣ እንደዚሁ እየተባሉ ቀናቶች፣ እንደዚሁ እየተባሉ ሰዓታቶች፣ እንደዚሁ እየተባሉ ጊዜያቶች አላህ Subhanahu Wa Ta'ala ለይቶ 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 አብላጫ የሚያደርጋቸው ዘመናቶች፣ ጊዜያቶች፣ ሰዓታቶች አሉ። ወራቶች አሽሁሩል ሑሩም በወር ደረጃ ረመዳን፣ በቀን ደረጃ ካየንም ዓሽር አልአዋኺር፣ ዓሽር ዙልሒጃ፣ በቀንም ካየን ለምሳሌ የውሙል ጁሙዓ፣ ሰዓትም ካየን ሌሊት ሰዓታት፣ እንደገና ደግሞ آخر ساعة من يوم الجمعة ከጁሙዓ ቀን የመጨረሻ ሰዓት የተባለች፣ እንደዚሁም ብዙ የሆኑ ፈዳኢል ያላቸው ጊዜያቶች፣ ቀናቶች፣ ወራቶች ይኖራሉ። ከነዚያ ሸህሩላህ አልሙሐረም፣ ከሸህሩላህ አልሙሐረም ደግሞ በልዩ ሁኔታ ዘጠነኛው አስረኛው ቀን በጾም የምናሳልፈው ይህ ጾም ትልቅ ፈዳኢል ያለው የሆነ ያለፈውን አመት የሚያስምርልን የሆነ ማለት ነው።
ዛሬ ጾም ያመለጠው ሰው አይዘናጋ፣ ነገ ይጹም። አላህ Subhanahu Wa Ta'ala ወንጀሉን እንዲምርለት ያለፈውን የአንድ ዓመት ማለት ነው። አላህም Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም ተስሊመን ከሲራ።